ሰላም ጤና ይስጥልኝ። ዛሬ ይዤላችሁ የቀረብኩት የእግር እብጠት ከወሊድ በኋላ፣ ከድህረ ወሊድ በኋላ እብጠት በብዛት አዲስ እናቶች ላይ ይታያል። ይህም ማለትም በፊት፣ በቁርጭምጭሚት፣ በሆድ፣ በእጅና በእግር ላይ የሚታይ ወይም የሚከሰት ሲሆን ይህም የሚከሰተው በ tissue ውስጥ ከመጠን በላይ የፈሳሽ መከማቸት፣ በእርግዝና ወቅት ሰውነቱ ብዙ ውሃ ይይዛል። እናም ይህም ተጨማሪ ፈሳሽም ከወለዱ በኋላ የሰውነቱ ለማስወገድ የተወሰነ ጊዜ ይፈጃል ለማስወገድ ማለት ነው። በዚህም ምክንያትም ሰውነቱ ላይ እብጠት ሊከሰት ይችላል ማለት ነው። ከእነዚህም ምክንያቶች ይሆናሉ ለእብጠት ይዳርጋሉ ብለን ከምናስባቸው ስድስቱ መርጫለሁ። ግን እነዚህ 100% ያስከትላል ሳይሆን 50% አስተዋጽኦ ያደርጋል በሚለው አንደኛው የሆርሞን ለውጦች ነው። በእርግዝና ወቅት በሰውነቱ እንደ progesterone ሆርሞን ያሉ ብዙ ሆርሞን ይመነጫሉ። ይህም በደም ስር እንዲዝናኑ እና ብዙ ፈሳሾችን ይይዛሉ እንደ ሶዲየም እና ውሃ ማለት ነው። እነዚህም ሆርሞን መጠንም ከወለዱ በኋላ ወደ መደበኛ ቦታው ለመመለስ ጊዜ ይወስዳል ማለት ነው። በዚህ ሰዓትም እብጠቱ አስተዋጽኦ ያደርጋል፣ ግን ጊዜያዊ ነው። ሁለተኛው አካላዊ ውጥረት ነው። 9 ወራትም ልጁን በሚሸከሙ ወይም በማህፀን ውስጥ በሚሆን ሰዓት ሰውነቱ ላይ በተለይም በእግር ላይ ከፍተኛ ጫና ይፈጥራል። ይህም ከመጠን በላይ ክብደትና ግፊት የደም ስር ዝውውር ሊጎዳ ይችላል። በዚህም በእግሩ ላይም እብጠት ሊያስከትል ይችላል ማለት ነው። ሶስተኛ ረዥም ጉልበት ወይም የምንለው የምጥ መቆየትን ነው። ረዥም እና ከባድ ምጥ ከነበሩት ማለትም ከ24 ሰዓት በላይ ከሆነ አካላዊ ውጥረት ምላሽን ሲባል ሰውነቱ ብዙ ፈሳሽ ይይዛል። ይህም ደግሞ ለእብጠት እንዲጨምር አስተዋጽኦ ያደርጋል ማለት ነው። አራተኛው የደም መጠን መጨመር ነው። ባለፈው episode ላይ ያየነው ጤናማ እርግዝና ላይ ሁለተኛው ክፍል ላይ በማህፀን ውስጥ ልጁ ህፃኑን ለመደገፍ 50% ደም ይጨምራል። ይህም ደግሞ በሚጨምር ሰዓት በዚህም ሰውነቱ ተጨማሪ ደምና ፈሳሽ ለማቀነባበር ለማስወገድ ያስፈልገዋል። ስለዚህ ጊዜያዊ እብጠት ያስከትላል ይሄም ማለት ነው። አምስተኛው የደም መፍሰስ በወሊድ ወቅት የሚከሰት ሲሆን ይሄ የደም መፍሰስ ለመተካት ፈሳሽ በግሊኮስ መልክም ይሰጣል። ይህ በዚህ ሰዓትም ለሰውነት የሚጠቅመው ደግሞ በሽንት መልክ መወገድ ያለበት ሳይወገድ ሲቀር የሚፈጠር የእግር እብጠትን ምክንያት ሊሆን ይችላል ማለት ነው። ስድስተኛው የደም መርጋት ነው። የደም መርጋት ለእግር እብጠት አንድ ምክንያት ሊሆን ይችላል። ይህም ተጨማሪ ማለት deep vein thrombosis የሚባለው ማለት ነው። ይህም ደግሞ በእግር ላይ ከባድ ህመም፣ መቅላት ወይም ሙቀት ያጋጥማል። እነዚህ ምልክቶች ሲኖሩ ደግሞ በሕክምና እርዳታ ያስፈልገዋል ማለት ነው። ከወሊድ በኋላ እግር እብጠት ለመቋቋም ወይም prevent ለማድረግ ውሃ መጠጣት፣ እግርን ከፍ አድርጎ ማመቻቸት፣ ጤናማ ምግቦችን መመገብ፣ ጨው መጠን መቀነስ፣ ማሳጅ ማድረግ፣ በተቻለ መጠን መንቀሳቀስ ከመጠን በላይም ሳይሆን ማለት ነው እና ረዥም ጊዜ መቀመጥና ከመቆም ደግሞ መቆጠብ ተገቢ ይሆናል ማለት ነው። የደም መርጋት አንድ ምክንያት ነው ለእግር እብጠት ወይም ከድህረ ወሊድ በኋላ ለእግር እብጠት ማለት ነው። ስለዚህ የደም መርጋት ሲያጋጥመን የራሱ የሆነ symptom ኦች ወይም ምልክቶች አሉን። በዚህ በሚቀጥለው ቪዲዮዎች ተመልከቱት። ማለትም በእግር ላይ፣ በልብ ላይ፣ በአእምሮ ላይ የሚያሳያቸው ምልክቶች አሉ። እንየው። እነዚህም ምልክቶች የምናያቸው ማለትም በእግር ላይ ከሆነ በእግር ላይ ከፍተኛ ሙቀት እንዲሁም ደግሞ የህመም ምልክቶችን እናያለን። እንዲሁም እብጠቶችን እናያለን። እንዲሁም discolor የመሆን እንዲሁም ቀይ የመሆን ባህሪ ይታያል። በልብ ላይ ደግሞ ደረት ህመሞችን፣ የመተንፈስ የመቸገር እንዲሁም ደግሞ በተለያዩ በሰውነታችን ክፍል ደግሞ የመድከም፣ የመዛል የመተንፈስ ችግሮችን ሊያጋጥሙን ይችላሉ ማለት ነው። እንዲሁም ደግሞ nausea፣ ይሄ ማቅለሽለሽ አይነት ስሜቶች ይኖሩናል። እንዲሁም ላብ፣ የመዘፈቅ አይነት ባህሪ፣ ባልታወቀ አይነት ስሜት አለ እንደዚህ አይነት ባህሪ፣ እንዲሁም headache ህመሞች፣ ቀለል ያሉ headache ኦች፣ በጭንቅላት ላይ ደግሞ የመድከም፣ የእግር የክንድ የመዛል አይነት ባህሪዎችን፣ በፊትና በክንድ እግር ላይ የመዛል፣ እንዲሁም ደግሞ በአይምሮ ላይ confusion፣ እንደ ግራ የመጋባት አይነት ባህሪ፣ የእይታ ብዥታ አጋጥመን ይችላል። እንዲሁም ደግሞ ክንዳችን፣ ፊታችን፣ የተለያዩ ነገሮች የመድከም የመዛል አይነት ባህሪ ድክመቶች ይታዩብናል እና ከፍተኛ የሆነ ደግሞ የራስ ምታት አይነት ባህሪ ይታይብናል ማለት ነው። የተመለከታችሁት ምልክቶች ሲያጋጥሟችሁ በአቅራቢያችሁ በሚገኘው የሕክምና እርዳታ ማግኘት ይኖርባችኋል። ብዙውን ጊዜ ይሄ ነገር rare ነው የሚከሰትበት፣ ብዙም ይከሰታል ተብሎ አይታሰብም፣ ግን ያጋጥማል። ከድህረ ወሊድ በኋላ አንዳንድ ሊያጋጥም ይችላል። በዚህ ሰዓትም ደግሞ የኩላሊት ነው ብለን ከመዘናጋት ወይም ደግሞ የድህረ እብጠት ነው ብለንም ከመዘናጋት እነዚህ ምልክቶች የሚታዩብን ከሆነ በአቅራቢያችን ወደሚገኘው እርዳታ ሕክምና ማግኘት ይኖርብናል ማለት ነው። ይህም ይጠቅማል ካላችሁ ለጓደኞቻችሁ share በማድረግ እንዲሁም ደግሞ subscribe በማድረግ እኔንም አበረታቱኝ። ስላዳመጣችሁኝ አመሰግናለሁ።